بسم الله الرحمن الرحيم، الحمد لله رب العالمين الذي جعل المواعظ وتبصرة وذكرى للمؤمنين وأمر نبيه محمد صلى الله عليه وسلم بقوله وذكر فإن الذكرى تنفع المؤمنين። አላህ Subhanahu Wa Ta'ala እንግዲህ ዳግም አገናኝቶናል። ስለ አቅል ስለ ሰው ልጅ አፈጣጠር እያየን ነበረ። የሰው ልጅ አፈጣጠር የተፈጠረበት ዓላማና ግቡ አንድ ሆኖ እያለ የፈጠረው አምላኩ አንድ ነው። አላህ በአንድ አምሳል በአደም ታንድ ሰው የሁሉ ሰው ተፈጥሮ የተፈጠረበት ዓላማና ግቡ አንድ ሆኖ የሰው ልጅ በዛው መቀጠል ሲገባው በሶስት ተከፈለ። አስተሳሰቡ በአስተሳሰብ ሁሉም ሰው አእምሮ አለው። በአስተሳሰቡ ግን በአመለካከቱ ግን የወረደና የወጣ ሆነ። ለምሳሌ ሶስት ሰዎች የሰው ልጆች በሶስት ይከፈላሉ። ሲንፉን ከልበሃኢም፣ አንድ ሶስተኛው እንደ እንስሳ የሚኖሩ ሰዎች ናቸው። የህይወት ግባቸው የእንስሳ ህይወት ነው። እንስሳ ተእኩል ወተሽረብ የእኩሉነ ከማ ተእኩል አንዓም የዒሹነ ከልበሃኢም ወየሙቱነ ከልበሃኢም፣ እንደ እንስሳ ኑረው እንደ እንስሳ የሚሞቱ። ወለሁም አዕዩኑን ላ ዩብሲሩነ ቢሃ፣ አይን አላቸው አያዩበትም። ወለሁም አዛኑን ላ የስመዑነ ቢሃ፣ ጆሮም አላቸው ቁም ነገር አይሰሙም። ኡላኢከ እነኚህ ሰዎች ይላል ከልአንዓም እንደ ቤት እንስሶች እንደ እንስሳዎች ናቸው። እንደ በጉ፣ እንደ ፍየል፣ እንደ ላሚቱ፣ እንደ ጥጃው። ከልአንዓም በልሁም አዶሉ፣ ኧረ በበለጠ በተዛም የባሱና የወረዱ ናቸው ይላል። ከእንስሳ በታች የለም እንጂ በእነዛ መመሰል ይቻል ነበር። ኡላኢከ ሁሙል ጋፊሉን እድላቸውን ዘንግተው ያሳለፉ ናቸው። አዎ ከእንስሳ በታች ትክክል ሳህ። አዎ ቅድም እንዳየነው ባለፈው እንዳየነው ከእንስሳ በታች። አዎ በልሁም አዶል አባት ልጁን ተልጁ እየወለደ ነው። ልጁን እየደፈረ ነው አባት። አረ ይሄም ግድ የለም ምንም አልነበረም። ይሄም እንስሳ ሱና ነው። ከእንስሳ ወረደ። ወንድ ለወንድ ወንዱን ወንድ እየደፈረው ነው። በሬውን በሬ አልደፈረውም። ሙክቱን ሙክት አልደፈረውም። ዶሮውን ዶሮ አልደፈረውም። ሁሉም ጾታውን ያውቃል። ሁሉም ብሔሩን ያውቃል። ሁሉም ጎሳውን ያውቃል። እንደሞ አቅማዳ መድረስና አለመድረሷን ያውቃል። የ60 ዓመት የ50 ዓመት ሰው የ4 ዓመት የ5 ዓመት ልጅ ህፃን ልጅ ደፈረ ሲባል ስማችሁ ያሳፍራል እኮ። አንዳንድ ሚዲያ አጅብ ነው። የ4 ዓመቷ ልጅ የ5 ዓመቷ ልጅ 10 ዓመት ያልሞላት ልጅ አያችሁ። እንስሳ እኮ ያውቃል። እንስሳ የጠበቀ ሰው አርብቶ አደር ይናገር እስቲ። በጉ አስገድዶ ደፍሮ ከሆነ ወይፈኑ በሬው አስገድዶ ደፍሮ እንደሆነ በጭራሽ። የሰው ልጅ ግን ከእንስሳ በታች ይወርዳል። ሳህ ሰደቀ አላሁ አልዓዚም አላህ ተናገረ። የሰው ልጅ ከፍ የሚለው የሚሊዮን መኪና ስለያዘ አይደለም፣ ሱፍ ስለለበሰ አይደለም፣ ከረባት ስላደረገ አይደለም፣ ስለጠመጠመም አይደለም። ሰው የሚሆነው ባስተሳሰቡ ነው፣ በአእምሮ ነው። አስተሳሰቡ አመለካከቱ የወረደ ከሆነ አላስ አለቀ ነገር። እንግዲህ በዱንያ መጥቀው ሂደው ምን ያክል እንደወረዱ ተመልከቱ የሰው ልጆች። ሁለተኛው ወሲንፉን አጅሳዱሁም አጅሳዱ በኒ አደም። ሁለተኛዎቹ ሰዎቹ እንደ ሰው ሰው ናቸው። መቼው ሰውም በላቸው ወሚን الناس ብሎ የለም አላህም ወአርዋሁም አርዋሁ ሸያጢን አመለካከታቸው ተንኮለኞች ናቸው። ሰዎች ናቸው። አመለካከታቸው አውሬዎች ናቸው። አመለካከታቸው ሰይጣናዊ ናቸው። ሰውን ለመግደል ወደ ኋላ ይሉ። አውሬ አንዱን አንዱ ነው አድኖ ገሎ የሚበላው። አያችሁ፣ እነዛኞቹ እንስሶች ናቸው። ቢሸጧቸው ቢለውጧቸው አያውቁ። ከልባሃይም እነዛኞቹ ምንም የሚያውቁ ነገር የለም። በሬ ታርሰዋለህ፣ ጠምደዋለህ፣ ታርደዋለህ። ይሄም አምላክ ነው ካልከው ለዚህም ይሰግዳል፣ በዚህም ያምናል። እነዛ እንደ ባሃይም እንደ እንስሳ ናቸው። እኒህ ደግሞ ተንኮለኞች ናቸው። ከተንኮል ውጭ ሌላ የማያስቡ ሰዎች አሉ። وصنف في ظل الله في ظل عرش الرحمن يوم لا ظل إلا ظله አላህ አርሽ ጥላ ስር የሚውሉ يوم القيامة የአላህ የክብር እንግዶች يوم لا ظل إلا ظله አላህ አንድ ሶስተኛዎቹ ማለት ነው። أخبرنا الله تعالى أنه خلق للنار أهلا بعدله ثم وصفهم فقال አላህ ለሰዎች ለእንዲህ ያሉ ሰዎች ምን አስቀምጫለሁ አለ? لهم قلوب لا يفقهون بها አእምሮ አላቸው፣ ልብ አላቸው፣ አያስቡበትም። بمنزلة من لا يفقه لأنهم لا ينتفعون بها ولا يعقلون ثواب ይህን አግኝተን ይህን እናገኛለን አረግ ولا يخافون عقاب ይህን ብንሰራ ይህን ያስቀጣን አረግ ولهم أعين لا يبصرون بها አይን አላቸው አያዩበትም። አዎ ሐራም ነው እንጂ ሌላ አያስደስታቸው። ولهم آذان لا يسمعون بها ጆሮ አላቸው፣ ይህን ቁርአን መስማት አይፈልጉም። አዎ ታሽጓል። المواعظ ዲዕዋ አይሰሙም፣ የአላህን ንግግር አይሰሙም። የስሜት ባሪያዎች ናቸው። أولئك كالأنعام እንደ እንስሳ ብለን የፈጠርናቸው بل هم أضل ከዛም በታች ናቸው፣ የባሱ ናቸው። فهم كالأنعام همتهم الأكل والشرب መብላት መጠጣት፣ በቃ ሌላ ግብ የለም። መብላት መጠጣት። وهم أضل ምንድነው የሚበሉት? የሚጠጡት በላህ አልበላህ ምንድነው ጥቅሙ? ሆድ እንደው أول ما ينتن አሉ ነቢያችን መሐመድ صلى الله عليه وسلم በጥኑ የሰው ልጅ መጀመሪያ የሚገማው መጀመሪያ የሚተላው ምንድነው? ሆድ ነው አሉ። ሰው ከሞተ ቶሎ ካልተቀበረ ሆዱ ይፈነዳል። ይሄ ሆድ ነው። አሁን በህይወት እያለ ሽንት ቤት የሚያደርሰው ነው ቆሻሻ ነው። አይተህ ከሆነ ሽንት ቤት ማንም ሰው ገብቶ ሲወጣ ዝም ብሎ አይወጣም። ያንን ቆሻሻውን ዙሮ ሳያይ የሚያስገድድ ማላይካ ነገር አለ፣ ማዕናዊ ነገር አለ። ዙሮ ይሄው ይለዋል። ልክ አንስቶ ይስመው ይመስል ልጅ ይመስል ያን ቆሻሻውን ዙሮ ያያል። ለምን? ይሄው ለዚህ ነው የምትዋሸው፣ ይሄው ለዚህ ነው የምትሰርቀው፣ ይሄው ለዚህ ነው እምነት የምታጎለው፣ ይሄው ለዚህ ነው አሱር የሚያልፍህ፣ ለዚህ ለዳቦ ነው፣ ለዚህ ለስጋ ነው፣ ለዚህ ለቆሻሻ ነው። አላሁ አክበር ሱብሃንአላህ። ሆድ ሆድ ነው። ሽምብራም በልቶ አደረ፣ ክትፎም በልቶ አደረ፣ ጥብስም በልቶ አደረ፣ ያው ነው። በላሁ አያውቅም። ሁልጊዜ አዲስ ነው። አቢደል በጥ አንተ ሆዳም ሆዱ አምላክ ሆድ አምላኩ ነህ አንተ፣ ሆድ አምላኩ ነሽ አንቺ ይላል አላህ። ሽንት ቤት በቀን 5 ጊዜ ሄድ በሄድክ ቁጥር ታየዋለህ ዙረህ። አስገዳጅ ተፈጥሮ ነገር አለ፣ እንዲታየው ያደርግሃል። ሰው የወለደው ልጅ እንኳን ቢሆን አንስቶ ይስመዋል። ቆሻሻ ዙሪያ ያለ ሰው ልጅ አላህ Subhanahu Wa Ta'ala ነቢያችን እንዲያሉት ለበኒ አደም ይሄው በቂ ነው አሉ። ጥሩ ነገር በልቶ እጁን በሳሙና ታጥቦ ጥሩ ነገር በዘይት በቅቤ በቅባት ተሰርቶ የተበላ ነገር ቆሻሻ። ጅቡ ደግሞ ጥንብ በልቶ አይሸትም። ቆሻሻ የሚባሉ ነገሮች ሰገራቸው አይሸትም። የሰው ልጅ ጥሩ ነገር ይበላል፣ መጥፎ ነገር። ይሄ ነው ዱንያ ማለት፣ ይሄ ነው ቆሻሻ ማለት። ስለዚህ ግቡ ይሄ የሆነ ሰው አለ። ወሁም አضሉ لأنها تدرك بهذه الأمور ህይወታቸው እይታቸውም ጆሮአቸውም አይናቸውም ልባቸውም አእምሯቸውም ከምግብ ያላለፈ ከአልባስ ያላለፈ ከስሜት ያላለፈ ነው የሚለው አላህ Subhanahu Wa Ta'ala። አላህ እና ጋፊሎች ናቸው፣ ዘንግተዋል፣ እድላቸውን አሳልፈዋል፣ ዙፋን ረግጠዋል። بل هم أضل من الدواب لأن الدواب قد تستجيب مع ذلك። አረ ከብት ትሻላለች፣ ገደል ታውቃለች፣ ሲመሽባት ወደ ቤቷ ትሄዳለች። ከብቶች ይሻላሉ፣ እንስሶች ይሻላሉ። ደግሞ አህያና ከብት አይጋባም። አህያም ከአህያ ከብትም ከከብት ነው። አስገድደውም አይደፍሩም፣ ይተዛዘናሉ፣ ይተሳሰባሉ። የሰው ልጅ ግን አእምሮ ከተጋረደ በጣም ጨካኝ እንደ ሰው ልጅ የለም። በዚህ ምድር ላይ በሁለት እግር የሚሄድ ሰይጣን አለው ቢባል አቅል የሌለው ሰው ነው። የስሜት ባሪያ ነው። ለጥቅም ያደረ ሰው ነው። ወቃለ አጧዕ አልአንዓሙ ተዕሪፉ ላህ፣ ኧረ እንስሳማ ፈጣሪዋን ታውቃለች። ወልካፊሩ ፈጣሪውን የካደ ሰው ላ ያዕሪፉ አላህን አያውቅም። ማንኛውም እንስሳ ቋንቋውን አናውቅለትም እንጂ አላህን አምላኩን ያውቃል። ለዚህ ነው እኮ አለ أفلا ينظرون إلى الإبل وإلى الإبل كيف خلقت ይላል። እንዴት እንደተፈጠረች አያዋትም? የሰው ልጅ አቅመ ቢስ ሆኖ ግመሊቱን ለመጫን አልደርስባት ብሎ ተኝልኝ ብረኪልኝ ይላል። ትበርክልታለች። እምበላው ቅጠል ነው፣ ምን አባክ ታደርግልኛለህ? ተጅባ አታስጥለኝም ብላ ጫካ መግባት ትችል ነበር። አላህን አቃ ነው ለሰው ልጅ ተገዥ አድርጓት ነው። አላህን ፈርታ ነው ለዛ አቅመ ቢስ ሰው የምትታዘዘው። አላህ ጫካ መግባት ትችላለች። እስቲ አንበሳውን አንጣና ጥመደው፣ እስቲ ጅቡን አንጣና ጫነው፣ አበደን። ግመል ዱር ውላ ዱር ማደር ትችላለች። የሰው ልጅ አገልጋይ ያደረጋት ሲጭናትም ትተኛለች፣ እንደገና ሲያራግፋትም ትተኛለች። ይሄ አቅመ ቢስ የሆነ ሰው ለሱ ተገዥ አድርጓታል። መን ሰኸረሃ ማን ነው ለዚህ ያገራት ያሰለጠናት ማን ነው? ረበል ዓለሚን ነው፣ አርሐም ራሂሚን ነው። የሰው ልጅ ግን ፈጣሪውን ክዷል። ወልዓዙ ቢላህ። ሞት ታውቃለች፣ ታለቅሳለች እኮ ስትሞት፣ ስትታረድ ያላየችው ግመሏ ታለቅሳለች። ሞትን ታውቃለች። የሰው ልጅ ግን ጋፊሎች ናቸው። ተረኩት ተደቡረ ማስተንተን ብሎ ነገር የለም። ቢያስተነትኑም ለሆድ ነው፣ ቢኖሩም ለሆድ ነው፣ ወይንም ለስሜት ነው። ولهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها እንዳለው በቅድም እንዳለው ማለት ነው። ስለዚህ ወጀዐልና ለሁም ሰምዓን ይላል አላህ ወአብሳራን ወአፊደተን ፈማ አግና ዐንሁም ሰምዑሁም ልብም ሰተናቸው ነበር፣ አይንም ማየቻ ጆሮም መስሚያ፣ አይናቸውንም ጆሮአቸውንም አእምሯቸውንም ሳይጠቀሙበት በቀሩ። إذ كانوا يجحدون بآيات الله በአላህ ተአምር የካዱና ያስተባበሉ ጊዜ። የአላህ ተአምር ማለት አያ ሶስት በሶስት ይከፈላል። ይህ ቁርአን አንድ ተአምር ነው። ሁለተኛው የኔና ያንተ መፈጠር ሰማይ መሬቱ ሁሉ ተአምር ነው። ተነቦ የማያልቅ ተአምር ነው። ተነቦ የማያልቅ መጽሐፍ ነው። ሶስተኛው ተአምር ምንድነው? ነብያቶች ይዘው የመጡት ሙዕጂዛ ነው፣ አሳማኝ ነገር። ወሃቀ ቢሂም ማ ካኑ ቢሂ የስተዚኡን ያፌዙበትና ይቀልዱበት የነበረው ነገር ተረጋገጠባቸው። ሱሙም ወኩሙን ደንቆሮች ሽውሮች ናቸው። ፈሁም ላ የርጅዑን ከጥፋታቸው አይመለሱም። አላህ ሱሙም ቡክሙን ዑምዩን ፈሁም ላ ያዕቂሉን። አው እውሮች ደንቆሮች ናቸው፣ ዱዳዎች ናቸው። ላ ያዕቂሉን አእምሯቸው አያውቅም፣ አያገናዝቡም። ወለም የኩኑ ሱመን ቡክመን ዑምየን በእርግጥም አይናቸው አልታወረም፣ ጆሮአቸው አልደነቆረም። ውስጥ አይናቸው ግን ደንቁሯል፣ ውስጥ አይናቸው ግን ታውሯል። ወለው ዓሊመ አላሁ ፊህም ኸይረን እኒህ ሰዎች በውስጣቸው ቀና ነገር ጥሩ አመለካከት ቢያውቅባቸው ኖሮ ለአስማዐሁም ወለው አስማዐሁም ለተወለው ወሁም ሙዕሪዱን። ስለዚህ ውስጠ ልግመኞች ናቸው። ከልአንዓም አሳሪሐት التي لا تنتفع بهذه الحواس በስሜት ሕዋሳታቸው የስሜት ሕዋሳታቸው ከዚህ ያለፈ ግብ የለው። እጃቸውም ተንቀሳቅሶ አይናቸውም ተከፍቶ ጆሮአቸውም እንደዚህ ሰምቶ በቃ ከስሜት ከዚህ ከዱንያዊ ቁስ ተቁስ ነገር ያለፈ ግብ የላቸውም ነው የሚለው አላህ Subhanahu Wa Ta'ala። ወለዓዙ ቢላህ። ለቀድ ኸለቅና ከሲራን ሚነል ኢንሲ ወልጂኒ ከሰውም ከጂንም ፈጠርን ብዙ ሊየኩኑ ሊሆኑ ዘንድ ያለ ወቁደን ማገዶ ለምን ለጀሃነመ ለጀሃነም ማገዶ አደረግናቸው። ለአነሁም ያዕመሉነ ስለሚሰሩ አመልን ይላል ስራን አመል አህሊሃ ወላ ያንተፊዑነ ቢሸይን ሚን ጀዋሪሂም አካላቸውን ለወንጀል ስለዳረጉ። ፈላ የስመዑነ አልሐቀ ቢአዛኒሂም በጆሮአቸው እውነትን አይሰሙም። ወላ የፍቀሁነ ቢቁሉቢሂም በአእምሯቸው አይረዱም። ወላ የረውነ ኑር ይህን ብርሃን አያዩም ቢዑዩኒሂም ባይናቸው። ፈሁም ከልባሃኢም ወልአንዓም አሳሪሃት ሳር ከሳር ውጭ ሌላ ግብ እንደሌላት ከብት ይኸው ነው። ላሚቱ አሁን ሳር እንጂ ሰማይ ይኑር ኮከብ አታውቅም። የምትፈልገው ሳር ነው። ውሻማ አጥንት ነው፣ ድመቷም አይጥ ነው። በቃ አለቀ። ሰማይ የለም መኖሩንም አያውቁም እነሱ። ምን ያሰራላቸዋል ሰማይ? ልክ እንደዚህ በቃ በዙሪያቸው ያለው ተቁስ ውጭ ሌላ የማያውቁ፣ ቀጥ ብለው እንኳን ሰማይ መኖሩን የማያውቁ፣ ከየት እንደመጡ የማያውቁ፣ ወዴት እንደሚሄዱ የማያውቁ፣ ፍጡሮች አሉ ነው የሚለው አላህ ሱብሓነሁ። ስለዚህ የሰው ልጅ አቅል ከተሰጠው ሊያገናዝብ ይገባል። እንደ እንስሳ ማሰብ አላህ ሱብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ሙእሚኖችን ስንት ጊዜ ያናገረ በቁርአን? 88 ጊዜ ያ አዩሃ አለዚነ አመኑ ብሏል አላህ። ሙእሚኖችን ሊያዛቸው ሊከለክላቸው ሲፈልግ ነው። በቁርአን 88 ጊዜ ያ አዩሃ አለዚነ አመኑ ብሏል። 88 ጊዜ እንደገና ደግሞ ስለ ሸይጣን ተናግሯል አላህ። ስለ ሰይጣኖች የሰይጣንን አደገኝነት እንዲያታሉ እንድንጠነቀቅ 88 ጊዜ የሰይጣንን ተንኮል አስተምሮናል። 88 ጊዜ ደግሞ ስለ መላእክቶች ተናግሯል አላህ። ይኸው ስለ መላእክቶች 88 ጊዜ ተናገረ። ስለ ሸይጣኖች 88 ጊዜ ተናገረ። ለማን? ለሙእሚኖች ስንት ጊዜ? 88 ጊዜ ያ አዩሃ አለዚነ አመኑ ብሎ። እና ስለ ቀንደኛው ሸይጣን እንይስ ትንሽ። ምናልባት በእርግጥም በቁርአን ውስጥ ታሪክ ነው እያየን ያለነው። የነቢያቶች ታሪክ ሳያልቅ ለምን የሰይጣን ቀደመ ልትሉ ትችላላችሁ። አዎ አቡ ምንድነው ሁዘይፋ ብኑ ልያማን ምን ነበር? ሶሃቦች ሁሉ ኸይር ነገር ጥሩ ጥሩ ነገር ሲጠይቁ እኔ መጥፎ መጥፎን ጠይቅ ነበር አለ። ለምን? ለመጠንቀቅ። ከሰይጣን ጥላትነቱን ስናውቀው ነው የምንጠነቀቀው። إن الشيطان لكم አለ አላህ፣ ተናጋሪው አላህ። ሰይጣን ለእናንተ عدو ጠላታችሁ ነው፣ فاتخذوه عدوا አይተኛላችሁምና ተጠንቀቁት ይላል አላህ Subhanahu Wa Ta'ala። አባታችሁን ተጀነት የዋጣ እናንተንም አጣልቶ ጀነት እንዲያገቡ ያደርጋችኋልና ተጠንቀቁት ብሎ ጠላትን ነግሮናል። ጠላታቸውን ከሚጠነቀቁት አላህ ያድርገን። ወቢላሂ ተውፊቅ። በያላችሁበት አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።